ሰላም፣ እንዴት ናችሁ? ደህና ናችሁ? እኔ በጣም ሰላም ነኝ። እኔ በጣም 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 ዛሬ የተናደድኩበት፣ የተበሳጨሁበት፣ እንደዚሁም ደግሞ በጣም ደስ ያለብኝ ምክንያት ልነግራችሁ ነው የመጣችሁት። እናንተ ግን በጣም ታሳፍራላችሁ። በጣም ነው የምታሳፍረው። ምን አስባችሁ ነው ግን? ቆይ በደንብ ልቀመጥ። ምን ሆናችሁ ነው? ምን ሆናችሁ ነው እንደዚህ የምትሆኑት? እስኪ ንገሩኝ። ችግር አለባችሁ እንዴ? የአእምሮ ችግር አለባችሁ እንዴ? በሽተኛ ናችሁ እንዴ? ቀስ እያልኩ የማወራው ለምንድን ነው? አልጮህባችሁም እንዴ? እንዴት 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 እንደዚህ አይነት ነገር ያመልጠኛል? እኔ ምንድን ነው የሚያመልጥሽ? ምንድን ነው የሚያመልጠኝ? ምንድን አመለጠኝ? አዲስ ዜና ይዤላችሁ መጥቻለሁ። አስተግፊሩላህ። እንዴት ናችሁ? ሰላም አለይኩም። ደህና ናችሁ? እኔ በጣም ሰላም ነኝ። ዛሬ ደስ ብሎኛል። ደስ ያለብኝ ምክንያት አንድ ነገር ምንድን ነው? እሱ አንደኛ ሸቃላ ሆንኩ፣ በሸቃላነት ተመረቅኩ። በሸቃላ serious serious ማለት ነው። በጣም ለዛሬ በጣም ደስ ብሎኛል። ደስ ያለብኝ ምክንያት ምንድን ነው? የሳኡዲ ሴቶች ወንዶች እስር ቤት የነበሩ እህት ወንድሞቻችን ኢትዮጵያዊኖች አሁን ወደ ሀገራቸው እየተሳፈሩ መሆኑን ይገለጻል። ልግለጽላችሁ። ዛሬ እኔ ተነስቼ ቲክቶክ ላይ ስገባ አይቼ በጣም ነው ደስ ያለኝ። በጣም ደስ ብሎኛል እውነት ለመናገር ማለት ነው። እስካሁን ያየሁት ግን ሴቶቹ ናቸው ሲሄዱ ያየሁት ማለት ነው። ሴቶቹ ናቸው ገብተው ያየሁት። እሱ እኔ ቲክቶክ ላይ አይቼ ነው እኔ ራሱ ዘው ብዬ እዚህ እናንተ ጋር የመጣሁትኝ ማለት ነው። እኔ በጣም ተደስቻለሁ። ረመዳን እየገባ እነሱ ወደ ሀገር መግባታቸው እውነት ሲያሳዝኑ ልጆቻቸውን ይዘው ምናምን አይታችኋቸው ከሆነ እዛ ሲወርዱ ኤርፖርት ምንድነው ኢትዮጵያ ኤርፖርት ማለት ነው እንደዚህ ተንበርክከው ምናምን ወይነቴ ወይ እጃቸውን ዘርግተው ሲያመሰግኑ እኔ በጣም ደስ ብሎኛል። እውነት ልጆቻቸው ወይኔ ወይኔ፣ በተለይ በረመዳን ሰዓት አስባችሁታል ከቤተሰቦቻቸው ጋር ተቀላቅለው በመጾማቸው እኔ በጣም እውነት ለመናገር በጣም ተደስቻለሁ። ለእናንተ እንኳን በሰላም ለሀገራችሁ ያብቃችሁ። የቀራችሁ ደግሞ የቀሩት ከእስር ቤት በሰላም ወደ ሀገራቸው እንደሚገቡ ተስፋ እናደርጋለን። ሁላችሁም ዱአ አድርጉላቸው ማለት ነው። እኔ በበኩሌ ደስ ብሎኛል። የምወዳቸው ጓደኞች ብዙ እስር ቤት ቲክቶክ ያስተዋወቀኝ ጓደኛሞች አሉ፣ ወዳጆች አሉ። በዩቱብም በምንም የማውቃቸው የታወቅኳቸው ምናምን አሉና እነሱ ደግሞ በቅርብ እንደሚሄዱ ተስፋ እናደርጋለን። እስካሁን ያየሁት እኔ ሴቶቹን ነው፣ ወንዶቹ ደግሞ በቅርብ እንደሚገቡ ተስፋ አደርጋለሁ። እኔ ደስ ብሎኛል። እንኳን ደስ አላችሁ። እስር ቤት ያሉት ሁሉም ውጥጥ ብለው ሀገራቸው እንደሚገቡ ለረመዳን ከቤተሰቦቻቸው ጋር እንደሚጾሙ ተስፋ እናደርጋለን። በጣም ማለት ቃላት የለኝም እውነት። እኔ ቲክቶክ ላይ ቅድም ነው እኔ ተነስቼ ያየኋቸውና በጣም ነው ደስ ያለኝ። እውነት ይሄ ዛሬ ነው ወይስ የቆየ ነው ምናምን እያልኩኝ comment ላይ ምናምን ስል ሁለት ሶስት ቪዲዮ ሌላ ሰው የለቀቀ አየሁና ሴቶችን አይቻለሁ። ወንዶቹ ግን እስካሁን አላየሁም። በነገራችን ላይ መቼ ዕለት ነው እንደዚህ ሊሳፈሩ ነበረ። እዚህ ሀገር የተወሰነ ችግር ምናምን አለ መሰለኝ። በዛ ምክንያት ተቋርጦ ነበረ አውሮፕላን ማለት ነው። አሁን አውሮፕላን በረራ ተጀምሯል እያሉ ነው፣ እየሄዱ ነው ሴቶቹ። ወንዶቹ ቀጣይ ኢንሻላ ደግሞ ይሄዳሉ። ሁሉም እንደሚሄዱ ረመዳኑ ሳይወጣ በጣም ተስፈኛ ነን። እንግዲህ ኢንሻአላህ ሁላችሁም ዱአ አድርጉላቸው። ተመልሰው ባይመጡ እንግዲህ መቼስ እርግጠኛ ነኝ ማለት ነው። ወይኔ ፈጣሪ፣ እርግጠኛ ተመልሰው ይመጣሉ። አዲስ አበባ ደርሰው ራሱ እንደዚህ ተመልሰው የሚመጡ ሊኖሩ ይችላሉ። እንግዲህ ምንም ማድረግ አይቻልም። አሁን የአሁኑ እነዚህ የተቸገሩ ሰዎች ጥጋበኛ ጥጋበኛው እኮ እንደው ቢታሰሩም ችግር የለውም እንደኔ እውነት ለመናገር ማለት ነው። ጥጋበኛ ጥጋበኛ ሀገርም ሂዶ ሀገር ስለሆነ የሀገርም ማዛ ስለሆነ ሀገርም ስለሆነ የሚያጠፋው ገብቷችኋል። እዚህ ቢሆን አስባችሁታል ይሻለዋል። ግን ሚስኪኑ የተጎዱ ሰዎች እንደዚህ በቃ በረሃብ ምናምን በጥም ምናምን የሞቱ ገብቶሻል። ብዙ እያየን ነው በ social media እና እነሱ በጣም የተሸጋገሩ ሰዎች ምናምን ቢሄዱ በጣም ነው ደስ የሚለው። ገብቷችኋል። አሁን ግን ሁላቸውም እንደሚሄዱ ተስፋ እናደርጋለን። እንደማትመለሱ ተስፋ አደርጋለሁ፣ እውነት ለመናገር ማለት ነው። ብዙ ሰው ከእናንተ ይበልጥ ብዙ ሰው አልቅሶ ብዙ ሰው ድምፅ ሆኖ ብዙ ሰው እየለፈለፈ ምን እያለ ተቀባይነትን ባይኖረው ይህን ሁላ እንትን ብላችሁ ወረ በእናታችሁ shame እንዳይሆንባችሁ፣ እውነት እንደው shame፣ እንደው በፈጠራችሁ shame እንዳይሆንባችሁ እንዳትመለሱ። ሚስት ይሆንሽ ወንድም ይሆንሽ በቃ ይበቃል። እውነት ከዚህ በላይ አሁን ሁለተኛ ሶስተኛ ዓመቱ ከተያዙ እኔ እውነት ለመናገራችሁ የሚያዝን ልብ የለኝም እላለሁ አንዳንዴ ማለት ነው። እነሱ ስታዩቸው እንደዚህ በጣም ያሳዝናሉ። ግን የሚያስቡት ነገር አሁን ሂደው እንመለሳለን ነው የሚሉት እና ሂደው እንግዲህ እንደማይመለሱ ተስፋ እናደርጋለን። እህቶቼ፣ ወንድሞቼ፣ እንደዚሁም የምትከታተሉኝ ተከታታዮቼ ስለሄዱላችሁ እህት ወንድም እዛ ውስጥ ይኖራችኋልና እንኳን ደስ አላችሁ። ይህን ነገር ስለሰማሁ በጣም ደስ ብሎኛል። እንኳን ደስ አላችሁ። ሁሉም እንደሚሄዱ ተስፋ አረጋለሁኝ። ዱአ አድርጉላቸው ለሁሉም ማለት ነው። በዚሁ አጋጣሚ ሮመዳን 2 ቀን 3 ቀን እንደዛ ነው የሚቀረው ማለት ነው። ኢንሻአላህ ደግሞ እንኳን አደረሳችሁ ምናምን ብዬ አንድ ቪዲዮ ሰራላችኋለሁ ማለት ነው። አሁን ይሄንን እንትን ምንድን ነው ይሄንን የእነሱን እንትን ስሰማ ዘልሌ እናንተ ጋር መጣሁኝ ማለት ነው። እና ቀጣይ ቪዲዮ እስከምንገናኝ ደህና ሁኑ፣ ሰላም ሁኑ፣ ሰላማችሁ ይብዛ፣ በያላችሁበት ላይ ጠብቃችሁ። ሮመዳን እንደዚሁም ሌላ ቪዲዮም ብንሰራ ካሁኑም እደጋግምላችኋለሁ። እንኳን አደረሳችሁ። መቻችሁ። Bye bye።